ተስፋዬ ሮብሌ ለእኔም እንኳን ደህና መጣ። በቅድሚያ ቅድስ የኢየሱስ ጆይ የምትባል ልጅ ነህ።
እንኳን
እንግዲህ አንተ አይደለም ለዶክተር ተስፋዬ ሮብሌ ለእኔም ትከብዳኛለህ እያልከኝ ነው ያለኸው አይደል እንዴ? አይደል? እንደዛ ነው ያልከኝ።
እኔም ትከብደኛለህ።
ለእኔም ይከብድሃል እንኳን ለእሱ ብለኸኛል። እና እስቲ አሁን live ላይ ነው ያለኸው። ቅድሚያ ራስን አስተዋውቅ፣ ራስን አስተዋውቅና ከዛ በኋላ ቀጠሮ እንይዛለን። ከአንተም ጋር ከፈለክ ከዶክተር ተስፋዬ ሮቤሌ የምትለውም ጋር ችግር የለብንም። ለማንኛውም እስቲ ይሄንን አደባባይ ላይ መታወቅ ስላለበት ለማንኛውም ራስን አስተዋውቅ መጀመሪያ። አንድ ደቂቃ ሰጥቻለሁ።
Okay፣ ቃዴስ እባላለሁ።
እሺ፣
በ text ልኬልህ ነበር ከዚህ በፊት
okay፣ ቀጥል።
እና ያው አልመለስክም ነበር።
Okay።
በነገራችን ላይ አሁን የማይመች ቦታ ላይ ያለሁት ግን ያ text ህን ስላልመለስክ ነው አሁን እያናገርኩ ያለሁት። ስለደወልክ ገርሞኝ ነው።
አዎ፣ አይ አጋጣሚ በውስጥ ስገባ መልእክትን አየሁትና ያው ጓደኛ ካልሆንን መልእክት አይደርሰኝም እኔ ማለት ነው። እንግዲህ አንድ ጊዜ አሰላሙ አሌይኩም ወራህመቱላሂ ወበረካቱ ያ ሙስሊሙን ሙስሊማት፣ እንዲሁም group ውስጥ የታደማችሁ ክርስቲያን ታዳሚዎች ሰላም ብያለሁ ሁላችሁንም። ባለፈው ዶክተር ተስፋዬ ሮቤሌ የሚወያየኝ ሰው ይምጣ እያለ ያው በቤት ውስጥ በራሱ timeline ላይ ሲናገር ነበረ። ከዛ የተነሳ ያው ውይይት የተለያዩ ኡስታዞች ማድረግ ይፈልጋሉ። ማለትም እነማን ልበል እነ ኡስታዝ አቡሀይደር ሁሉም ማድረግ ይፈልጋሉ። ነገር ግን ቤቱ አጋጣሚ ገብቼ ያው ስጽፍ በ block አሰናብቶኛል ማለት ነው። ኑ ሙስሊሞች ስላለ እንጂ እኛ ና ብለን ከጠራነው አመት አልፎናል። ቴሌግራም ላይ እያለን ማለት ነው እንደውም። ስለዚህ ምንድን ነው አንተ እንትኑን የውይይቱን platform አዘጋጃለሁ ካልክ ትችላለህ ራሱ ማለት ነው። ደስተኞች ነን። እኔ ብቻ አይደለሁም፣ ብዙ ሙስሊሞች አራት አምስት ልጆች አውቃለሁ። Scholastic እና academic discussion ለማድረግ ፈቃደኞች ናቸው። ቀላል አይደለም፣ ከባድ ነው። Live ማድረግ በጣም ከባድ ነው። Dictionary እያየ ነው ወይ ምናምን ነገር እሱን እኛ እንወጣዋለን። Okay፣ psychological makeup ም ከአንተ ጋር ከሚያንስ ሰው ጋር አይደለም የምታወራው፣ ከአንተ ጋር እኩል አሊያም ቢበልጥህ እንጂ። ስለዚህ ስነ ልቦናውም ጨዋታውም እኛ እናውቀዋለን ራሱ ማለት ነው። ልምዱም አለን ማለት ነው። አብሽር፣ ምንም ችግር የለውም።
Okay፣ የምን የስነ ልቦና ጨዋታ እንዳልክ አልገባኝም፣ ግን
Okay፣ አዎ አልክ እኮ፣ ላስነብብህ እንዴ እንትኑ ላይ ግሪክ ምንድን ነው ያልከው? Dictionary አይተውም አዘልቅም።
አዎ ያንን ብያለሁ። ግን የሳይኮሎጂ ጨዋታ ሳይሆን እውነታ ነው ብያለሁ።
አዎ እውነታ ምንም ነገር እውነታ ግድ የለም።
እዛም ጋር ልኬልሃለሁ። እውነታ
እውቀት ካለ ሰው ጋር ቀርቶ እኔም ጋር ይከብድሃል አልክ።
Article መጽሐፍ
ስለዚህ እኔ አሁን አንድ ጥያቄ ልጠይቅ እስቲ። ስላሴ የሚለው concept ኡ መጽሐፍ ቅዱስ ላይ የቱ ጋር ነው ያለው?
ስላሴ የሚለው መጽሐፍ ቅዱስ ውስጥ ሙሉ ውስጥ ሙሉ ቃል።
እኮ አንድ ጥቅስ ጥቀስልኝ። አንድ ጥቅስ።
Okay፣ መጀመሪያ ዘፍጥረት ምዕራፍ 1 ላይ ራሱ አለ።
ምዕራፍ 1 ቁጥር ስንት?
ቁጥር 1።
እሺ በለው፣ ምን ይላል?
በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል።
Okay ጥሩ። ስላሴ የሚለውን ኃይለ ቃል አውጣ እና አሳየኝ concept ኡን።
በዕብራይስጡ ኤሎሂም ይላል። ኤሎሂም እንትን ነው፣ ብዝሃነትን የሚገልጽ pronoun ነው።
Okay ቀጥል።
ስለዚህ ብዝሃነትን የሚገልጽ ከሆነ እግዚአብሔር multi personal ነው ማለት ነው።
አይደለም ነው ምልህ። ምክንያቱም አንደኛ ኤሎሂም የሚለው ቃል singular verb ነው ራሱ የመጣው ማለት ነው፣ ራሱ ማለት ነው። ኤሎሂም የሚለው የኤሎሃ ብዙ ቁጥር ነው፣ ያስማማናል። Plural of amplitude እና plural of multitude ሆኖ ይመጣል። ለምሳሌ ዳጎን ስላሴ ነው
ዳጎን፣ እኔ ስለ ዳጎን ምናምን ነገር
እኮ ኤሎሂም ይላላ። አንድ ጣዖት ሆኖ ሳለ ኤሎሂም የሚለውን ቃል ይጠቀማል። መሳፍንት 16:23 ላይ የፍልስጤማውያን መኳንንት አምላካቸውን ጠላታቸው ሶምሶምን በእጃቸው አሳልፈው ሰጠን እያሉ ለአምላካቸው ለዳጎን ታላቅ መስዋዕት ይሰው ዘንድ ደስ ይላቸው ዘንድ ተሰበሰቡ ይላል። እዚህ ጋር የተጠቀመበት አምላክ የሚለውን ቃል ኤሎሂም ነው። ዳጎን ስላሴ ነው ወይ? Trinity multiple የሆኑ person ኦችን ያሳያል ወይ?
ምናልባት ብዙዎች ሊሆን ይችላል። በዳጎን ስር ያሉ ጣዖታት ብዙ ሊሆኑ ይችላል።
ማስረጃ አምጣ፣ ማስረጃ አምጣ። ዳጎን አንድ ጣዖት ነው በታሪክ ውስጥ ማለት historical evidence ማምጣት አለብን።
Okay፣ የአንተስ ማስረጃ ምንድን ነው?
አምጣ።
አንድ ብቻ ነው።
አንድማ ስለመሆኑ ዳጎን የሚለው singular ቃል ራሱ
ዳጎን ማለት singular መሆኑን በምን
ዳጎኒን እና ዳጎን ይለያያላ። በዕብራይስጥ ውስጥ plural ስታደርገው noun ላይ ወይም substantive ላይ ስታመጣው እንደዛ ይሆናል። ለምሳሌ አንደኛ ነገሥት ምዕራፍ 18 ቁጥር 26 ላይ በዓል ሆይ ስማን እያሉ የበዓልን ስም ጠሩ ይላል።
ብዙ example ኦችን ማቅረብ ይቻላል
አሁን አይ እኔ ዳጎን ላይ ነው። አሁን ዳጎንን ያነሳኸው ዳጎን ላይ ዳጎን አንድ አካል ብቻ መሆኑን በምን ታውቃለህ?
እኮ። ዳጎን multiple ከአንድ አንተ
አንድ አካል አንድ ብቻ እንደሆነ በምን ታውቃለህ?
ከአንድ አካል በላይ ስለመሆኑ ማስረጃ አንተ ስላላመጣ
አሁን እኮ አንተ ነህ ዳጎን multiple ነው አይደለም፣ singular ነው አልከኝ፣ አንድ ነው አልከኝ።
እኮ ዳጎን ሊሆን አንተ ያልከው ዳጎን ሊሆን ይችላል፣ ከአንድ በላይ person ሊሆን ይችላል ነው ያልከው። አንተ ከአንድ በላይ
ሊሆን ይችላል። ምክንያቱም ብዝሃ ስለሆነ፣ ብዝሃ መግለጫ ስለሆነ ኤሎሂም የሚለው።
አይልማ፣ እንደዛ አይልም። Greek Septuagint ላይ ይኸውልህ እንግዲህ ማታ ከሆነ ማለት ነው፣ Greek Septuagint ላይ ሁል ጊዜ singular ለሆኑ person ኦች ወይም singular ለሆነ ነገር የሚጠቀምበት ቴዎስ የሚለውን ቃል ነው። ቴዎን የሚለውን
አሁን እኔ እያወራ ያለሁት ስለ ዕብራይስጡ መጽሐፍ ቅዱስ እንጂ ስለ
እኮ ነገር እኮ የግሪክ Septuagint ይኸውልህ በ280 ከክርስቶስ ልደት በፊት የነበሩ 70 ሊቃውንት መጽሐፍ ቅዱስን ከዕብራይስጥ ወደ ግሪክ በሚተረጉሙበት ሰዓት ላይ singular ለሆኑ ነገሮች የሚያስቀምጡት በነጠላ ነው፣ ቴዎስ ብለው ነው። Okay፣ አሁን ለምሳሌ
Septuagint ራሱ መሄድ አያስፈልግም። Single አድርጎ ለማስቀመጥማ አማርኛው ማስቀምጦላል። ግን original ኡ ቋንቋ ላይ የሚለው ብዝሃነት
አዎ እሱን ነው የምልህ እኮ፣ ግን ዕብራይስጡ እንደዛ አይደለማ፣ እንደዛ አይደለም። አሁን ኤሎሂም የሚለው ቃል plural form የሚያመለክተውን ነገር አላመጣልኝም። ለምሳሌ አሁን ዘጸአት 7:1 ላይ
plural form የሚያመለክተው
plural form የሚያመለክተው እንትኑ ነው፣ substantive ነው እንጂ ማንነትን አያሳይም ነው የምልህ።
ማንነቱ ጋር እኮ ነው ኤሎሂም ብሎ የጠራው ማንነቱ።
አያሳይማ። ምክንያቱም አዶኒም የሚለው ለ singular የሚጠቀማል፣ ለ singular person መጽሐፍ ቅዱስ ለምሳሌ ኢሳይያስ ምዕራፍ 20 ቁጥር 4 ላይ የአሦር ንጉስ የግብፅ ንጉስ የምርኮ ንጉስ ካለ በኋላ የአሦር ንጉስ መጥቶ ድል ሲያደርጋቸው የአሦር ንጉስ አንድ person ነው። ኢሳይያስ 19:4 ላይ ግን ግብፃውያን በጨካኝ ጌታ እጅ አሳልፎ ሰጣቸዋለሁ አለ። አሁን ጌታ የሚለውን እዚህ ጋር የሚጠቀመው አዶኒም ነው። አዶኒም ማለት የአዶን ብዙ ቁጥር ነው። Okay፣ ስለዚህ የግብፅ ንጉስ የነበረው ንጉሱ በራሱ ምን ነበረ ማለት ነው? የተነሳው ንጉስ አስራዶን የሚባለው ታስታውሰዋለህ? በ670 ቅድመ ክርስቶስ ልደት የተነሳ አንድ ንጉስ ነው። እሱ አዶኒም ተብሏል። አሁን ለምሳሌ እሱ
ሲጂ ላናግር መጽሐፍ ቅዱስ አሁን የጠቀስከውን እስቲ አንዴ ላውጣ። ምን ነበር የሚለው?
ኢሳይያስ ምዕራፍ 19 ቁጥር 4 ላይ ግብፃውያን በጨካኝ ጌታ እጅ አሳልፎ ሰጣለው፣ ጨካኝ ንጉስም ይገዛቸዋል ይላል የሰራዊት ጌታ ያህዌ። አሁን ይህ ንጉስ ማን ነው ሲባል ኢሳይያስ ምዕራፍ 20 ቁጥር 4 ላይ እዛው context ኡን commentary ማየት ትችላለህ። የአሦር ንጉስ የግብፅና የኢትዮጵያ ምርኮ ጎበዛዝቱን ሽማግሌዎችን ባዶ አድርጓቸው ገልጦ ለግብፅ ጉስቁልና ይነዳቸዋል አለ። ማን ነው? የአሦር ንጉስ ነው ራሱ። ስለዚህ አሁን ጨካኝ ንጉስ ተብሎ ይሄ ጨካኝ ጌታ የተባለው እዚህ ጋር አዶኒም ነው የሚጠቀምበት። አዶኒም ማለት ደግሞ የአዶን ብዙ ቁጥር ነው። በ670 ከክርስቶስ ልደት በፊት የተነሳው አንድ ማንነት ነው አዶኒም የተባለው። ማን ነው እሱ? የአሦር ንጉስ አስራዶን የሚባለው ነው። አስራዶን አንድ person singular person ሆኖ ሳለ አዶኒም የሚል ነገር ይጠቀማል። አዶኒም ስለተባለ multi person ነው ወይ ነው ጥያቄው።
ከአሦር በኋላ እንትን አላላቸውም? አሦር በኋላ የመጡ ነገስታት አልገዟቸውም?
ስለ እነሱ አያመለክትም፣
እንዴት ያመለክት?
አያመለክትም። ኢሳይያስ 19:4 ላይ የፈለከውን commentary አምጣ፣ classical commentary አምጣ፣ የትኛውንም አምጣ። ይሄ ጥቅስ የሚያሳየው ለአሦር ንጉስ ለአስራዶን ብቻ ነው።
አሦር ዋና
ስለ እሱ ነዋ ትንቢቱ የሚናገረው፣ ከሱ በኋላ ስላለው አይደለም።
መጠሪያ ከዛ በኋላ ስለመጡት ነገስታት አሳልፎ ሊሰጥ እንደሚችል ሊያመለክት ይችላል።
ትንቢቱ አይ አይናገርም።
አንተ በምን አወቅ እንደማያመለክት?
አዶኒም እንደማያመለክትማ ትንቢቱ
አሁን commentary አምጣ ምናምን የሚለውን ሳይሆን አንተ በምን እያወራህ?
አንተ ነህ ማምጣት ያለበት። ተረጋጋ፣ አሁን ተረጋጋ። ሚዲያ ላይ ነው ያለኸው።
እሺ፣
አዎ ተረጋጋ። ኢሳይያስ ምዕራፍ 19 ቁጥር 4 ላይ ግብፃውያን በጨካኝ ጌታ እጅ አሳልፌ እሰጣለሁ፣ ጨካኝ ንጉስም ይገዛቸዋል ይላል የሰራዊት ጌታ እግዚአብሔር። እንዲሁ የአሦር ንጉስ የግብፅን የኢትዮጵያን ጎበዛዝትን ሽማግሌዎችን
ስንት ነው ያልከኝ? ምዕራፍ ስንት ነው ያልከኝ? ቆይ
ጥቅሱን ሳታቅ ነው አየህ መልስ የምትሰጠው ራሱ አዳዲስ concept ሲመጣ እኮ ጥቅሱን ሳታቅ መልስ መስጠት አትቸኩላ፣ አትቸኩል።
እኮ ጥቅሱን አላውቀውም እኮ አላውቀውም፣ ግን እንደገዛቸው ግን አውቃለሁ። አለማወቄ እኔ አውቃለሁ ምናምን እያልኩኝ አልጎርም።
ኧረ ሚዲያ እኮ ማታቅና የምታቅ መሆንንማ አሁን እኮ እያየነው ነው። አሁን እሱ ችግር የለውም። አሁን ሚዲያ ላይ ነው ያለው። ተረጋግተህ አውራኝ።
እሺ፣
ኢሳይያስ ምዕራፍ 19 ቁጥር 4 ላይ ግብፃውያንም በጨካኝ ጌታ እጅ አሳልፌ እሰጣቸዋለሁ አለ።
ተረጋግቼ ነው እያወራሁ።
ስለዚህ አሁን ጨካኝ ጌታ የተባለው የአሦር ንጉስ እንደሆነ commentary ዎች ይናገራሉ። የፈለግከውን ነገር ማለት ነው። ሌላ ንጉስን እንደሚያመለክተው ሳይሆን አንድ ንጉስ ነው። ጨካኝ ንጉስም ይገዛቸዋል ነው የሚለው። Singular ነው verb ኡ። ምሁራን ምን ይላሉ? የአረፍተ ነገሩ ግስ ነጠላ ሆኖ ነገር ግን plural ከመጣ፣ የ substantive ኦች ከመጡ ምንን ያሳያሉ? Plural of amplitude ን የሚያሳየው እንጂ plural of multitude ን አያሳይም ይላሉ የአይሁዳን ምሁራን። ማስረጃችን ምንድን ነው ብሎ ነው የሚያስቀምጡት? ኢሳይያስ ምዕራፍ 19 ቁጥር 4 ላይ የሚናገረው ጌታ የሚለው አዶኒም ነው። አዶኒም ማለት የአዶን ብዙ ቁጥር ነው። አዶን ማለት ጌታ ማለት ነው በ singular። አዶኒም ማለት ደግሞ ጌቶች ማለት ነው ስተረጉሙ ማለት ነው። ስለዚህ አሁን የአሦር ንጉስ በውስጡ multiple የሆኑ person ኦች ነበሩት ወይስ አልነበሩትም? እንዳልነበሩት የታወቀ ከሆነ እዚህ ጋር commentary ዎች የሚያሳዩት የትኛውም classical commentary ም ስታይ
ብዛት ያለው አድርጎ ከሆነ የገለጸው፣ አዶኒም አድርጎ ከሆነ የገለጸው እንደሌለ ሌሎችን ነገስታት እንደማያጠቃልል በምን አወቁ?
አንተ ነህ ማስረጃው ማምጣት ያለብህ። ሌሎችን ነገስታት እንደሚያመለክት ማስረጃው ማምጣት አለብህ።
ሌሎችን ነገስታት እዛው አንተ እኮ ነው ያነሳው።
አምጣ፣ የት አለ? አውጣው፣ አውጣው፣ context ኡን አውጣው እና እናንብበው።
አንተ ያነሳኸው ማስረጃ ነው።
ሌሎቹን አይ እዛ ጋር አይልማ።
በብዛት አድርጎ መናገሩ አንተ ራስህ ማስረጃ ነው። በብዛት አድርጎ ተናግሯል።
አዶኒም የሚለው በ singular ነው። Verb ኡ ደግሞ singular verb ነዋ፣ plural form አይደለም።
የትኛው?
ይሄ ኢሳያስ 19:4 እና ኢሳያስ 24 ላይ ያለው።
እኮ አሁን አንተ በጨካኝ ጌታ የሚለውን በብዛት እንደሆነ ተናግረሃል።
በብዛት ጌታ የሚለውን ነው ያልኩ፣ substantive ን ነው ያልኩ እንጂ verb ኡን አላልኩ። ስለዚህ አሁን ይሄ ሰውዬ አንድ ሰው ነው።
Okay፣
ለምሳሌ ጌቶች ይባላሉ፣ ኃይለ ሥላሴ ጌቶች ይባሉ ነበር። ልክ እንደዛው ይሄ ንጉስ ኢሳያስ 19:4 ላይ ግብፃውያን በጨካኝ ጌታ እጅ አሳልፌ እሰጣቸዋለሁ፣ ጨካኝ ንጉስም ይገዛቸዋል ይላል የሰራዊት ጌታ ያህዌ። ኢሳያስ 20 ቁጥር 4 ላይ እዛው commentary ዎችንም እያየ ማየት ትችላለህ። የአሦር ንጉስ የግብፅና የኢትዮጵያን ምርኮ ጎበዛዝቱና ሽማግሌዎቹን ራቁታቸውና ባዶ እግራቸውን አድርጎ ገላቸውን ገልጦ ለግብፅ ጉስቁልና ይነዳቸዋል። ይነዳቸዋል የሚለው singular verb ነው ራሱ የሚያመለክተው። Context ኡ contextual approach በምንመለከትበት ሰዓት ላይ ይሄ የሚያሳየው ንጉሱ የተባለው የትንቢቱ ፍጻሜ የሆነው በ670 ከክርስቶስ ልደት በፊት BC ማለት ነው። አዶኒም የተባለው ንጉስ የአሦር ንጉስ አስራዶን ነው ብለው ነው ያስቀመጡት። የትኛውም የ Bible commentary ከሱ በኋላ ላለው ንጉስ ነው የሚጠቀመው የሚል ነገር የለም።
አሁን ያ
ራሱ
ከሱ በኋላ ላለው አይደለም፣ እሱንም ሊያጠቃልል ይችላል። አሁን እኔ ከባድ ነገር አይደለም ሲጀመር ማለት ነው።
አምጣ። እኔ አሁን የፈለኩት እኮ አምጣ ነው ያልኩ እኮ። ሌላ ንጉስን ያመለክታል ካልክ ማስረጃውን አምጣ ነው። እጠብቅሃለሁ።
Okay፣ አንተ እኮ ነህ እዚህ ጋር ማስረጃውን እኮ እየሰጠሁህ ያለው፣ አንተ ራስህ አዶን ነው ብለኸኛል።
አንብቦ እስኪ ዕብራይስጡን አውጣው፣ አውጣው፣ ዕብራይስጡን አንብብልኝ።
አዶኒ ሳይሆን አዶን ነው ብለህ። ምን?
ዕብራይስጡን አውጣው፣ አውጣ፣ አንብበው።
ዕብራይስጥን የት አውቃለሁ? አልችልም ዕብራይስጥ።
በቃ ቁጭ በላ፣ አርፈህ ቁጭ በላ። የማታውቀውን ነገር ነው እንትን የምትለው። ለማንኛውም አስተማሪን አዘጋጅና available service platform አዘጋጅና ጥራኝ። Okay።
እሺ፣ ችግር የለም።
ለወደፊቱ
ለማንኛውም ግን አንተ ራስህ የመለስከውን ጥያቄ ነው መልሰህ እየጠየቅ የነበርከው አሁን ራሱ።
እዚህ ጋር እኮ ነገርኩህ እኮ፣ አንተ እኮ አላውቅም አልከኝ እኮ። Singular verb እና አሁን አንተ ዘፍጥረት 1:1 ላይ በረሺት ኤሎሂም ባራ ሰማያት ወአርድ የሚለውን አመጣ። Okay፣ ኤሎሂም የሚለው ቃል ባራ በሚለው singular verb ነው የመጣው። Singular verb ሆኖ ከመጣ plural of amplitude መሆኑን ያሳያል አሉ ምሁራን። ገናናነትን፣ ሉዓላዊነትን፣ ልዕልናን ያሳያል ብለው አሉ። ከዛ ውስጥ እንደሚያሳይበት ምንድን ነው ሲባል መጽሐፈ መሳፍንት ምዕራፍ 16 ቁጥር 23 ላይ ስለ ዳጎን አመጣውልህ። እንደገና ደግሞ አንደኛ ነገሥት ምዕራፍ 18 ቁጥር 26 እና 27 ላይ የቤት ስራ ይሁን እኮ የቤት ስራ ይሁን።
ስለ ዳጎን ማስረጃ ጠየቅኩ፣ ማስረጃ አልሰጠኸኝም።
አሁንማ እንትን በቃ እኮ እንትኑን ጨርሰዋል።
ስለዚህ
ግን የቤት ስራ እንድሰጥ ነው ለአንተ ለህሊና ነው የምትተውና ለታዳሚው ደግሞ እንዲያጠና ነው። ሁሉም ሰው ያጠናል። መጨረሻ ላይ ማን እውነት እንደያዘ ማወቅ ይችላል። አንደኛ ነገሥት ምዕራፍ 18 ቁጥር 26 እና 27 ላይ በዓል የሚባል አንድ singular የሆነ ጣዖት ነው። በዓል የሚባል ብዙ ጣዖታት የሉ
ያንን ማስረጃ አልሰጠኸኝም። ያንን ጠይቄህ ነበረ፣ ማስረጃ
እኮ ነገርኩህ እኮ። ታሪካዊ ፍሰት አንተና ማምጣት ያለብህ። በዓል የሚባለው ዳጎንም እዛ ጋር singular verb ነዋ።
አንተ ነህ። አንተ እኮ ነው የጠቀስከው፣ እኔ አይደለሁም። አንተ ነህ የጠቀስከው፣ አንተ ነህ ማምጣት።
Singular verb ነው። ተኝተዋል እየተባለ ነው። ተኝተዋል አይደለም የተባለው። አንድ ጣዖት አንድ singular object ነበር አስቀምጠው ሲያመልኩ የነበር። አሁን ምንድን ነው ማድረግ ያለብህ አንተ? የቤት ስራ ነው የሚሆነው ይሄ ገብቷል። እኔ ማስረጃ ሰጥቻለሁ አልሰጠውም የሚለውን ነገር ለመነጋገር አንደኛ እውቀቱ የለም፣ academical excellency የለህም።
ራሱ እንደነገርከኝ ከሆነ ዕብራይስጥ አትችልም። Singular የሆኑ verb ሲመጣ የአረፍተ ነገሩ ግስ ነጠላ ሆኖ ከዛ በኋላ ኤሎሂም የሚለው substantive ወይም ደግሞ አዶኒም የሚለው ነገር ከመጣ ሁል ጊዜ የሚያሳየው ነጠላ ማንነትን ነው ያልኩ። አሁን አንተ ይህንን ነገር ለማወቅ ምንም ነገር እውቀቱም የለህም ራሱ ማለት ነው። ለምሳሌ መጽሐፈ መኃልየ መኃልይ
እኔ እኮ ለዚህ ነው እኮ የምጠይቅህ፣ እውቀት ስለሌለኝ። እውቀት ቢኖረኝ አስረዳሃለሁ።
እኮ ይኸውልህ አንተ ይኸውልህ ይሄንን ነገር አሁን ይኸውልህ ዳጎን የሚባለው እና በዓል የሚባለው እነዚህ singular object ኦች ናቸው።
እውቀት ስለሌለኝ
ያንን አጥና፣ አንተ በግል አጥና ራሱ። ይሄን አሁን አንተ ማስረጃ የለህም ለማለት historical እና archaeological ማስረጃዎችን እዚህ አሁን ላቀርብልህ አልችልም። ማላቀርብልህ ለምንድን ነው? የእውቀት ውስንነት ስለሆነ ነው። አንደኛ ነገር በቀላሉ አንድ example ልስጥህ።
የእውቀቴን ውስንነት በማቅረብ ለምን እንትን አትለውም? አትቀርፍም?
እኮ አንተ አላመጣህማ። ዳጎን በታሪክ ውስጥ singular እንትን ነው፣ object ነው። በዓል singular።
ለዛ ምን ማስረጃ አለ? አሁን statement እንትን ብለሃል።
አንድ example ልስጥ።
አሁን claim አድርገሃል።
አንድ example ልስጥ
አሁን statement አምጥተሃል።
እኮ እሺ፣ አንድ example ልስጥ።
Statement ደግሞ ማስረጃ ነው። Okay፣
ንጉስ ሰለሞን ስንት ንጉስ ነው?
አንድ ንጉስ።
Okay፣ መኃልየ መኃልይ ሰለሞን ምዕራፍ ቆይ፣
አንተ አሁን አንዱን ስትጠየቅ ወደ ሌላ ታልፋለህ።
እኔ አላልፍም። እኔ ይኸውልህ አንድ ነገር አንተ ዕብራይስጥ አንደኛ አትችልም። እኔ አሁን እዛ ውስጥ ያሰርኩ ምንድን ነው፣ singular verb ተጠቅሞ ኤሎሂም የሚለው ነገር object substantive plural ከሆነ plural of amplitude ን ያሳያል። Plural of multitude ን አያሳይም። የቋንቋ ማስረጃ አለኝ ከፈለክ ማለት ነው። የቋንቋ ማስረጃ መጽሐፍ ላሳይህ እችላለሁ ራሱ።
ከቋንቋ አሁን የጠየቅኩት ጥያቄ ከቋንቋ ነው። ከቋንቋ አውቃለሁ ስላልከው እንትን እያልክም እያስረዳኸኝም ስለሆነ ከቋንቋ ከዛ ነው እየጠየቅኩ ያለሁት።
እኮ አልኩህ እኮ Hebrew grammar ይኸውልህ፣
አንተ ከቋንቋ ስትናገር አንድ ነው አልከኝ። አንድ መሆኑን በምንድን ነው የምታውቀው?
አዎ አንደኛ ይኸውልህ ላሳይህ፣ Hebrew grammar While Genesis የሚባለው በ1813 ላይ የተጻፈ አለ።
ዳጎን ብቻ መሆኑን ማስረጃ የለም። ማስረጃ ስለ
አሁን Hebrew grammar ዋይልስ የሚባል ሰው የጻፈው መጽሐፍ አለ። አሁን ለምሳሌ እዛ መጽሐፍ ላይ ምን ይላል? ማንኛውም ነገር ኤሎሂም የሚለው ቃል ወይም
አንድ ምን የሚል መጽሐፍ ነው ያልከኝ?
Hebrew grammar ይላል፣ የሄልስ መጽሐፍ ማለት ነው። ምናልባት አንተ አታውቀውም፣ ዶክተር ተስፋዬ ሮቤሌ ሊያውቀው ይችላል። አሁን የሚሰማ ከሆነ በ1813 ላይ ነው የነበረው። የእሱ መጽሐፍ ላይ በሚናገርበት ሰዓት ላይ አንድ ነገር አንድ ማንነት የአረፍተ ነገሩ ግስ ነጠላ ሆኖ ከዛ በኋላ ደግሞ substantive ደግሞ plural ከሆነ የሚያሳየው majesty ን ብቻ ነው ይላል። ለምሳሌ አንድ example ይሰጣል ራሱ መኃልየ መኃልይ ዘሰለሞን ምዕራፍ 5 ቁጥር 16 ላይ አውጣው።
ምዕራፍ 5 ቁጥር
16 ላይ አንብበው ምን ይላል?
አንድ ጊዜ ጠብቀኝ፣ እያወጣሁኝ ነው። ምዕራፍ 5 ቁጥር 19 እስከ 16 ብቻ ነው ምዕራፍ 5።
ምዕራፍ 5 ቁጥር 16 ላይ አፉ እጅግ ጣፋጭ ነው፣ እርሱ ፈጽሞ ያማረ ነው። እናንተ የኢየሩሳሌም ቆነጃጅት ሆይ ውዴ ይሄ ነው፣ ባልንጀራዬ ይሄ ነው ይላል። ስለማን ነው የሚያወራው?
ስለ ሰለሞን።
ስለ ንጉሥ ሰለሞን። Okay ጥሩ። ጣፋጭ የሚለው የዕብራይስጥ ቃል ምንድን ነው?
ያንን ንገረኝ።
መምተቂን ነው። መምተቂን ይኸውልህ፣ ችግር የለውም፣ ችግር የለውም።
ማላውቀውን።
ሙተቅ ማለት በነጠላ ጣፋጭ ማለት ነው። ሙምተቂም ማለት ደግሞ ምንድን ነው? ጣፋጮች ማለት ነው። Okay፣ ሰው የንጉሥ ሰለሞን አፍ አንድ አፍ ነው ያለው። ነገር ግን plural form ነው እዚህ ጋር የተጠቀመው። አፉ ብዙ ሆኖ ነው ወይስ plural of majesty ነው የሚያሳየው?
Okay፣
ገብቷል ምልህ?
አዎ እየገባኝ።
አዎ እሱ ጋር ማለት ነው። ደግሞ እዛው ጋር ምን ይላል? የአማረ የሚለው ላይ የዕብራይስጡ ቃል የተጠቀመበት መህመድ አይደለም። መህመድ ማለት ያማረ ማለት ነው። መህመዲም ማለት ደግሞ ያማሩ ማለት ነው። ራሱ እዛው ላይ ማለት ነው። ይህን አሁን ምነግርህ አንተ የቤት ስራ እንዲሆን እንጂ አሁን አንተን እዚህ ጋር ለመሸወድ ብትሞክር፣ እኔ ብሞክር ማለት ነው፣ ታዳሚ እየሰማ ነው። አንተም ህሊና የሚባል ነገር አለ። አጥናው። ይሄ መኃልየ መኃልይ ዘሰለሞን ምዕራፍ 5 ቁጥር 16 ላይ የ Hebrew scholar ኦች ከሚያቀርቡት መካከል plural of amplitude የሚባለውን ነገር ከሚያቀርቡት መካከል አንደኛው ይህ ነው። ስለዚህ ይሄንን ለዛሬ በዚህ ጋር እናጠናቀና
Singular ኡ መታቅ ይላል፣ በእንትኑ ደግሞ
አዎ ቃሉን ልድገምልህ ምናልባት እንትን እንዳይል ማለት ነው። ትይዘዋለህ ወደፊትም ስታዳምጠው ማለት ነው። እዚህ ጋር የሚጠቀምበት ጣፋጭ ለሚለው sweetness ለሚለው ለእንግሊዝኛው ቃል የተጠቀምበት መምተቂን ነው። መምተቂን ማለት ጣፋጮች ማለት ነው በዕብራይስጥ። በነጠላ ምን ይባላል? ሙተቅ ነው። ሙተቅ ማለት ጣፋጭ ማለት ነው፣ ነጠላ ነው። ነገር ግን የንጉስ ሰለሞን አፍ የተባለው
ነው ሲል አሁን እኔ አሁን አፉ ጣፋጭ ነው ሲል የተረዳሁት ንግግሩን ነው።
ነው አይደለም፣ አይደለም። አፉ ብሎ ያለው እዛ ጋር ነገር okay፣ ጥሩ፣ እሺ፣ እሺ፣ ችግር የለም።
ከንፈሩና
እርሱ ያማረ ነው ሲል፣ እርሱ ያማረ ነው ሲልስ?
እርሱ ያማረ ነው።
እርሱ ያማረ ነው ሲል እርሱ የተባለው ማን ነው?
እርሱም ፈጽሞ ያማረ ነው ይላል። እርሱ የተባለው ሰለሞን ነው።
አዎ፣ እርሱ ማለት singular person ነው አይደለ? እርሱ ማለት he የሚለው። ስለዚህ የእሱ personality ያማረ ነው፣ ያማሩ ነው ለምን አለው?
ፈጽሞ እርሱም ፈጽሞ አንድ ጊዜ እዚህ ጋር ያማረ ለሚለው የተጠቀመው ዶድ ነው።
አይደለም፣ መህመዲም ነው የሚጠቀመው። መህመዲም ነው የሚጠቀመው።
የማህመዳም ይላል።
መህመዲም ዲም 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 በከስራ ነው ያለው። በከስራ ነው ያለው። በከስራ ነው ያለው።
ማህመድ ነው የሚለው።
ነይ መህመዲም በለው፣ መህመዲም በለው፣ ነይ መህመዲም በለው፣ መህመዲም በለው።
ማህመዲን።
ዲም ም አለ።
ማህመዲም አይልም።
መህመዲም።
እያነበብኩ ነው፣ አሁን እያነበብኩ ነው። ማህመድ ነው የሚለው።
ነይ መህመዲም አለው፣ መጨረሻ ላይ እንትን አለው። አንተ አሁን ይኸውልህ Strong Number ውስጥ ገብተህ ነው ተጭነህ ነው አይደለ? አጣው መህመድ የሚባለው singular ነው፣ ዘሩን ነው። ግን እኔ ያልኩ የዕብራይስጡን አንብበው ነው። አንተ አሁን Strong Number ገብተህ ስትጫነው መሰረቱን ነው የሚያመጣልህ። መህመድ ማለት
Strong number ውስጥም እንትንም ከሆነ፣ plural ከሆነ singular ም ከሆነ ያቀርበዋል። ከዛም በኋላ Plural ከሆነ
እኔ እሱን አይደለም የፈለኩት። እሱን አይደለም፣ እሱ Strong number ኡን ሳይሆን አንተ መጫን ያለብህ ራሱን ዝም ብለህ አንብበው።
Strong number ያቀርባል።
መህመድም የሚል የለም የዕብራይስጡ።
ማህመድ ነው የሚለው።
መህመድ የሚለው strong ራሱ አይልም፣ መህመዲም ነው የሚለው።
number ኡ ሳይሆን ራሱ።
እንዴ፣ መህመዲም ነው የሚለው brother፣ አይዞ ይሄ ምንም እንትን ማለት አይደለም። መህመዲም ነው የሚለው Strong number እሱን ስትጫነው የሚያመጣልህ እንግሊዝኛ ላይ translation ምን ማለት እንደሆነ እንትን ለማለት መህመድ ነው ብሎ የሚመጣልህ። መህመድ ማለት singular ነው። መህመዲም ማለት ደግሞ plural ነው። ያማሩ የሚለውን የሚጠቀምበት plural ነው ያደረገው፣ singular አይደለም። ሰለሞን እርሱ ፈጽሞ
እንግሊዝኛውን ላነብልህ። እንግሊዝኛውን ላነብልህ።
አንብበው።
His mouth is most sweet. He is altogether lovely.
Lovely፣ አዎ፣ lovely።
Altogether lovely ነው የሚለው።
አዎ፣ lovely፣ አዎ።
Altogether lovely ማለት መላ ማንነቱ ማለት ነው።
እኮ lovely ማለት ያማረ ማለት ነው ትርጉሙ በአማርኛ። አዎ፣ ግን በዕብራይስጡ ግን ያማረ አይደለም የሚለው፣ ያማሩ ነው የሚለው። መህመዲም ነው የሚለው። መህመድ ማለት ያማረ ማለት ነው ትርጉሙ፣ adjective ነው ራሱ normally ማለት ነው። ከዛ plural form ኡ ደግሞ የእሱ ደግሞ ምንድን ነው? መህመዲም ነው። Singular እና
አሁን ካገኘው altogether ይላል። እንግሊዝኛው more እንትን ይለዋል፣ ይገልጸዋል። መላ ማንነቱ ማለት ነው።
እኮ መላ ማንነቱ ማለት እኮ ያው የእሱ ማንነት አንድ ማንነት ነው ያለው። መላ ማንነቱ እሱ እኮ አያጣላንም እኮ።
ከማንነቱ ውስጥ ስንት ነገሮች አሉ። ባህሪው አለ።
No፣ ስለ ባህሪ አይደለም እኮ፣ ማንነቱ ነው የሚለው። እርሱ ፈጽሞ ይላል ያማረ ነው። እርሱ እስቲ አማርኛ ላይ እስቲ ያማሩ ብለህ አንብብልኝ።
ያማረ ነው ነው የሚለው።
No, አይደል፣ አንብብልኝ። እርሱ ፈጽሞ አሁን የዕብራይስጡን ያዝና
እርሱም ፈጽሞ ያማረ ነው ይላል። እርሱ የተባለው ሰለሞን ነው።
አዎ፣ እርሱ ማለት singular person ነው አይደለ? እርሱ ማለት he የሚለው። ስለዚህ የእሱ personality ያማረ ነው፣ ያማሩ ነው ለምን አለው?
ፈጽሞ እርሱም ፈጽሞ አንድ ጊዜ እዚህ ጋር ያማረ ለሚለው የተጠቀመው ዶድ ነው።
አይደለም፣ መህመዲም ነው የሚጠቀመው። መህመዲም ነው የሚጠቀመው።
የማህመዳም ይላል።
መህመዲም ዲም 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 በከስራ ነው ያለው። በከስራ ነው ያለው። በከስራ ነው ያለው።
ማህመድ ነው የሚለው።
ነይ መህመዲም በለው፣ መህመዲም በለው፣ ነይ መህመዲም በለው፣ መህመዲም በለው።
ማህመዲን።
ዲም ም አለ።
ማህመዲም አይልም።
መህመዲም።
እያነበብኩ ነው፣ አሁን እያነበብኩ ነው። ማህመድ ነው የሚለው።
ነይ መህመዲም አለው፣ መጨረሻ ላይ እንትን አለው። አንተ አሁን ይኸውልህ Strong number ውስጥ ገብተህ ነው ተጭነህ ነው አይደለ? አቶ መህመድ የሚባለው singular ነው፣ ዘሩን ነው። ግን እኔ ያልኩ የዕብራይስጡን አንብቦ ነው። አንተ አሁን Strong number ገብተህ ስትጫነው መሰረቱን ነው የሚያመጣልህ። መህመድ ማለት
Strong number ውስጥም እንትንም ከሆነ plural ም ከሆነ singular ም ከሆነ ያቀርበዋል። ከዛም በኋላ Plural ከሆነ
እኔ እሱን አይደለም የፈለኩት። እሱን አይደለም፣ እሱ Strong number ኡን ሳይሆን አንተ መጫን ያለብህ ራሱን ዝም ብለህ አንብበው።
Strong number ያቀርባል።
መህመድም የሚል የለም የዕብራይስጥ?
መህመድ ነው የሚለው።
መህመድ የሚለው strong ራሱ አይልም፣ መህመዲም ነው የሚለው።
number ኡ ሳይሆን ራሱ።
እንዴ፣ መህመዲም ነው የሚለው brother፣ አይዞ ይሄ ምንም እንትን ማለት አይደለም። መህመዲም ነው የሚለው Strong number እሱ ስትጫነው የሚያመጣልህ እንግሊዝኛ ላይ translation ምን ማለት እንደሆነ እንትን ለማለት መህመድ ነው ብሎ የሚመጣልህ። መህመድ ማለት singular ነው። መህመዲም ማለት ደግሞ plural ነው። ያማሩ የሚለውን የሚጠቀምበት plural ነው ያደረገው፣ singular አይደለም። ሰለሞን እርሱ ፈጽሞ
እንግሊዝኛውን ላነብልህ። እንግሊዝኛውን ላነብልህ።
አንብበው።
His mouth is most sweet. He is altogether lovely.
Lovely፣ አዎ፣ lovely።
Altogether lovely ነው የሚለው።
አዎ፣ lovely፣ አዎ።
Altogether lovely ማለት መላ ማንነቱ ማለት ነው።
እኮ lovely ማለት ያማረ ማለት ነው ትርጉሙ በአማርኛ። አዎ፣ ግን በዕብራይስጡ ግን ያማረ አይደለም የሚለው፣ ያማሩ ነው የሚለው። መህመዲም ነው የሚለው። መህመድ ማለት ያማረ ማለት ነው ትርጉሙ፣ adjective ነው ራሱ normally ማለት ነው። ከዛ plural form ኡ ደግሞ የእሱ ደግሞ ምንድን ነው? መህመዲም ነው singular እና
አሁን ካገኘው altogether ይላል። እንግሊዝኛው more እንትን ይለዋል፣ ይገልጸዋል። መላ ማንነቱ ማለት ነው።
እኮ መላ ማንነቱ ማለት እኮ ያው የእሱ ማንነት አንድ ማንነት ነው ያለው። መላ ማንነቱ እሱ እኮ አያጣላንም እኮ።
ከማንነቱ ውስጥ ስንት ነገሮች አሉ። ባህሪው አለ።
No፣ ስለ ባህሪ አይደለም እኮ፣ ማንነቱ ነው የሚለው። እርሱ ፈጽሞ ይላል ያማረ ነው። እርሱ እስቲ አማርኛ ላይ እስቲ ያማሩ ብለህ አንብብልኝ።
ያማረ ነው ነው የሚለው።
No, አይደል፣ አንብብልኝ። እርሱ አሁን የዕብራይስጡን ያዝና ይሄ ምንድነው መህመዲም የሚለው ነገር ያማሩ በሚለው ያዘውና እርሱ ፈጽሞ ያማሩ ነው ያስኬዳል።
የእንግሊዝኛው more explain ስለሚያደርገው በእንግሊዝኛው እኮ
ችግር የለውም። ዕብራይስጡም አለ። አሁን እንግሊዝኛውን ተወውና ዕብራይስጡም አለ። ዋናው ነገር ማለት ነው።
እኮ ዕብራይስጡን more እንግሊዝኛው
አይ አንደኛ ዕብራይስጥም የምታውቅ ልጅ አለህ። ዝም ብለህ አሁን ምንድን ነው የያዝከው ነገር ምንድን ነው? Defending mentality ነው። ስለዚህ አሁን ምን ታደርጋለህ መሰለህ መድረኩን ይኸውልህ
ማስረዳት ትችላለህ።
No፣ እኔ አላስረዳህም። ምክንያቱም ለመሰለህ No, understand presupposed የሆነ understanding ይዘህ
Mentality ቢኖረኝ Convince ማድረግ ትችላለህ።
No, convince ማድረግ አይደለም። አንተ ደረጃ አይደለም ለመወያየት። አሁን አንድ ይሄ ምንድን ነው presupposed የሆነ understanding ይዘህ ነው አሁን ያለው። Open የሆነ mind ያላቸው ሰዎች ራሳቸው እስቲ መድረኩን ለእነሱ ክፍት አድርግና available አድርግና ያኔ እኛ እንወጣዋለን። ራሱ ችግር የለውም። አንተ ብቻ ምን ታደርጋለህ መሰለህ እንዳልከው አስተማሪህን አዘጋጅተህ inbox አድርግልኝ። At any time ከ2 ሳምንት በፊት
አንድ አስተያየት ልስጥ።
ችግር የለውም። አሁን አስተያየት ጊዜ የለንም። አሁን ችግር የለውም።
Okay፣ አይ
እንትኑን አዘጋጅ፣ አሁን አዘጋጅ፣ available አድርግና አዘጋጅ። እሺ።
መስጠት ስላለብኝ ነው። አንድ አስተያየት ብቻ ልስጥህ እና
No፣ አይ ጊዜ የለንም። አሁን private የሆኑ ነገሮችን አልጠቀም።
ለማንኛውም ስታስረዳ ከአንዱ አንዱ አትዝለል፣ አንዱን ጨርስ።
ችግር የለውም።
እንደገና ደግሞ እንደዚህ እንትን አትበል፣ አትፍራ፣ አይዞህ ምናምን የሚሉ የሆነ ሳይኮሎጂካዊ ጨዋታዎች አትጫወት።
No፣ አሁን ይኸውልህ አስተያየት ለመስጠት አይደለም። አሁን ወደ personally መጣ።
ፍርሃት ውስጤ ላይ የለም ምንም አይነት
እኮ አሁን እኮ personally ወደ personal ኡ እንትን ውስጥ ገባ።
ማላውቀውን አላውቅም
እኮ ስለማታውቅ የሚያውቅ ሰው ይዘና አልኩ። አሁን personally ነገሮችን አትነጋገር። Okay።
አይ አስተያየት ለመስጠት ያክል ነው።
No፣ አስተያየት ችግር የለውም። ያኔ ትሰጠናለህ እነሱ ስንወያይ።
Okay።
Okay፣ በጣም ጥሩ። አዘጋጅተህ ትጠብቀኝ።
እሺ፣ anyway ያው የአሁኑን ያልከውንም ግሪክኛው በደንብ እንትኑ እንግሊዝኛው በደንብ ስለሚገልጸው ማንነቱ ብርጋ ባህሪው ምናምን ብዙ ነገሮች ስላሉ ማንነት ላይ ያምራል ከሚለው ብዙ ነገሮች አሉ።
አጥና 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 አሁን No፣ አጥና አጥና አጥናና አጥናና ከፈለክ አቅሙ ካለ በስላሴ ጉዳይ ላይ በደንብ እንወያያለን።
ከሚለው
ዘፍጥረት 1:26ንም 3:22ንም 2:18ንም 11:6ንም አንድ በአንድ grammatically ማየት እንችላለን። አሁን ዘፍጥረት 1:1 ላይ ያለውን ነገር ነው። ኤሎሂም בראשית אלוהים ברא שמים וארץ የሚለውን ነገር ላይ እየተነጋገርን ነበር የነበረው። ኤሎሂም የሚለው ቃል singular verb ስለሆነ የሚያሳየው የአረፍተ ነገሩ ግስ ነጠላ ከሆነ plural of amplitude ነው። Plural of amplitude የሚያሳዩ ናሙናዎች ወደ ስድስት ሰባት ነገር አቅርቤልሃለሁ። አንተ ግን ስላሴን ያሳያል ብለህ
ለአንዳቸው ለእያንዳንዱ ጥያቄ አቅርቤልህ አንዱ
No, አይ እንትን ነው፣ አንተና ማቅረብ ያለብህ እኮ። አንተ እኮ ስላሴን አሁን እኔ አሁን ምንድን ነው ስላሴን አያሳይም። Plural of multitude እና amplitude የሚባለውን ነገር አሳየሁ። አንደኛ እውቀቱ የለኝም። ዕብራይስጥ አንብብ ስልህ አልችልም።
ሌሎችም አሁን ካነሳቸው ውስጥ plural ሊያደርጉ የሚችሉ እንትኖችን አቀረብኩልህ።
እስቲ መድረኩን ለእነሱ ክፍት አድርግና available አድርግና ያኔ እኛ እንወጣዋለን። ራሱ ችግር የለውም። አንተ ብቻ ምን ታደርጋለህ መሰለህ? Time ከ2 ሳምንት በፊት
አንድ አስተያየት ልስጥ።
ችግር የለውም። አሁን አስተያየት ጊዜ የለንም። አሁን ችግር የለውም።
Okay፣ አይ።
እንትኑን አዘጋጅ፣ አሁን አዘጋጅ፣ available አድርግና አዘጋጅ። እሺ።
መስጠት ስላለብኝ ነው። አንድ አስተያየት ብቻ ልስጥና
No፣ አይ ጊዜ የለንም። አሁን private የሆኑ ነገሮችን አልጠቀም።
ለማንኛውም ስታስረዳ ከአንዱ አንዱ አትዝለል፣ አንዱን ጨርስ።
ችግር የለውም።
እንደገና ደግሞ እንደዚህ እንትን አትበል፣ አትፍራ፣ አይዞህ ምናምን የሚሉ የሆነ ሳይኮሎጂካዊ ጨዋታዎች አትጫወት።
No፣ አሁን ይኸውልህ አስተያየት ለመስጠት አይደለም። አሁን ወደ personally መጣ።
ፍርሃት ውስጥ ላይ የለም ምንም አይነት
እኮ አሁን እኮ personally ወደ personal ኡ እንትን ውስጥ ገባ።
ማላውቀውን አላውቅም
እኮ ስለማታውቅ የሚያውቅ ሰው ይዘና አልኩ። አሁን personally ነገሮችን አትነጋገር። Okay።
አይ አስተያየት ለመስጠት ያክል።
No፣ አስተያየት ችግር የለውም። ያኔ ትሰጠናለህ እነሱ ስንወያይ።
Okay።
Okay፣ በጣም ጥሩ። አዘጋጅተህ ጠብቀኝ።
እሺ፣ anyway ያው የአሁኑን ያልከውንም ግሪክኛው በደንብ እንትኑ እንግሊዝኛው በደንብ ስለሚገልጸው ማንነቱ ብርጋ ባህሪው ምናምን ብዙ ነገሮች ስላሉ ማንነት ላይ
አጥና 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 አሁን።
ያምራል ከሚለው ብዙ ነገሮች አሉ።
No፣ አጥና አጥና አጥናና አጥናና ከፈለክ አቅሙ ካለ በስላሴ ጉዳይ ላይ በደንብ እንወያያለን።
ከሚለው
ዘፍጥረት 1:26ንም 3:22ንም 2:18ንም 11:6ንም አንድ በአንድ grammatically ማየት እንችላለን። አሁን ዘፍጥረት 1:1 ላይ ያለውን ነገር ነው። ኤሎሂም בראשית אלוהים ברא שמים וארץ የሚለውን ነገር ላይ እየተነጋገርን ነበር የነበረው። ኤሎሂም የሚለው ቃል singular verb ስለሆነ የሚያሳየው የአረፍተ ነገሩ ግስ ነጠላ ከሆነ plural of amplitude ነው። Plural of amplitude የሚያሳዩ ናሙናዎች ወደ ስድስት ሰባት ነገር አቅርብ
ኧረ ይሉታል።
አንዳቸው ለእያንዳንዱ ጥያቄ አቅርቤልህ አንዱ
No, አይ እንትን ነው፣ አንተና ማቅረብ ያለብህ እኮ። አንተ እኮ ስላሴን አሁን እኔ አሁን ምንድን ነው ስላሴን አያሳይም። Plural of multitude እና amplitude የሚባለውን ነገር አሳየሁ። አንደኛ እውቀቱ የለኝም። ዕብራይስጥ አንብብ ስልህ አልችልም።
ሌሎችም አሁን ካነሳቸው ውስጥ plural ሊያደርጉ የሚችሉ እንትኖችን አቀረብኩልህ፣ ሀሳቦችን አቀረብኩልህ። ያንን የማፍረስ ግን
አዎ፣ ዕብራይስጥ ስለማችል ነው።
ያንን ማፍረስ አልቻልኩም።
ዕብራይስጥ አልችልም አልክ። አንደኛ ነገር አንተ አሁን ዘፍጥረት 1 እንትን ላይ plural of amplitude ን ያመለክታል። አንተ plural
ለዚህ እኮ ነው ታዲያ ስለማልችል እኮ ነው ታዲያ እንትኖችን የምጠቅስልህ፣ ሀሳቦችን ስሰጥህ ያንን የማፍረስ ኃላፊነት ነበረብህ።
Plural of አታውቅማ። ምክንያቱም እንትኑን ሀሳቡን አልተረዳኸውም። ለምሳሌ የአረፍተ ነገሩ ግስ
አታውቅም ቢሆን አታውቅም ስለማላውቅ ነው እየጠየቅኩ ያለው። ለጥያቄ ደግሞ መልስ አልሰጠህም ነው እየልኩ
ሰጥቻለሁ። ለምን? ምክንያቱም ለምን መሰለህ? ለምሳሌ በእንትን ላይ የአረፍተ ነገሩ ግስ plural ከሆነ plural ነገሮችን ያመለክታል ብሎ ያስቀመጡበት አለ። አሁን ለምሳሌ example ኦችን ልስጥ ካስፈለገ ማለት ነው። አንተ እንደዚህ ከፈለከው ማለት ነው። አንደኛ ሳሙኤል ምዕራፍ 28 ቁጥር 13 ላይ ንጉሱ አትፍሪ፣ ያየሽው ምንድን ነው አላት። ሴቲቱም ሳኦልን አማልክት ከምድር ሲወጡ አየሁ አለችው ይላል። ሲወጡ ማለት plural form ነው ራሱ ማለት ነው ራሱ። Okay፣ የአረፍተ ነገሩ ግስ plural ከሆነ ከዛ በኋላ ደግሞ ኤሎሂም የሚለውን ቃል ከመጣ አሉ ምሁራን ያ የሚያመለክተው ብዙ አማልክት መሆናቸውን ያሳያል አሉ። መዝሙረ ዳዊት ምዕራፍ 96 ቁጥር 5 ላይም ጠቅሰዋል። የአሕዛብ አማልክት ሁሉ አጋንንት ናቸውና፣ አማርኛው ነው አጋንንት የሚለው፣ እንግሊዝኛው ላይ ጣዖታት ናቸውና፣ የዕብራይስጡም ጣዖታት ናቸውና ይላል። ናቸው የሚል ነው። Copulative verb ኡ ምንድን ነው? ናቸው ነው፣ ነው ሳይሆን ናቸው ነው የሚለው። ብዙ ጥቅሶች መጥቀስ ይቻላል። መዝሙረ ዳዊት ምዕራፍ 97 ቁጥር 1 ላይ 7 ላይም ለተቀረጸ ምስል የሚሰግዱ ሁሉ ምን አልከኝ?
ብዝሃነት ያላቸው ብዝሃነት ያላቸው አንድነት የሌላቸው ስለሆኑ ነው።
No፣ አይ እንትን ነው። ለምሳሌ መላእክት አሁን ለምሳሌ ኤሎሂም ተብለዋል። መዝሙረ ዳዊት 97:7 ላይ ለምሳሌ ማለት ነው። ኤሎሂም ሁሉ ስገዱለት ይላል እና አሁን ስገዱለት የሚለው imperative form ኡ plural ነው ራሱ የሚያመለክተው። ስለዚህ ምን አሉ እዚህ ጋር ምሁራን ምን አሉ? ምንድን ነው የሚሉት እዚህ ጋር? Greek Septuagint የሚባለው ሲተረጎም አጠቃላይ የነበረው ነገር ምንድን ነው? አማልክት የሚባለው plural form የነበራቸውና multiple የሆኑ person ኦች ላይ ሲኖር የሚያደርገው ራሱ plural form ነው የሚያደርገው። Singular የሚሆኑትን ግን person ኦች ግን singular እያደረጉ ነበር የተረጎሙት። ያኔ እነሱ የስላሴ አማንያን አልነበሩም። ራሱ Septuagint የሚባሉት 70 ሊቃናት የሚባሉት ማለት ነው። አንደኛ። ሁለተኛ ነገር ምንድን ነው ደግሞ ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ ኤሎሂም ሰማይና ምድርን ፈጠረ ነው፣ ባራ ነው የሚለው፣ ባሩ አይልም። ባሩ ቢል ኖሮ multiple person ን ያሳያል።
እንደዛማ ከሆነ ብዙ አማልክት ብዙ እንትን ሶስት አምላክ እንጂ አንድ አምላክ አይሆንም።
No፣ እንደዛ የሚባል ነገር የለም። ዘፍጥረት 1:1 ላይ ኤሎሂም የሚባለው ዘዳግም 6:4 ላይ ስማ እስራኤል ያህዌ ኤሎሄኑ ያህዌ ኤኻድ ብሎ ነው የሚያስቀምጠው። እስራኤል ስማ አምላካችን ያህዌ አንድ ያህዌ ነው። ነው ማለት copulative verb ኡ singular መሆኑ በራሱ ምንን ያመለክታል ይላሉ? አንድ ነጠላ ማንነትን ያመለክታል ይላሉ አይሁዲያኖች። Greek Septuagint ላይ ደግሞ ሄስ ነው የሚጠቀምበት። ሄስ ማለትና ሄን ማለትና ሚያ ማለት ልዩነታቸው ምንድን ነው? ታውቃቸዋለህ ልዩነታቸውን?
አላውቃቸውም። ስለ ቋንቋ እውቀት
እኮ እሱን ነው እኮ የምልህ እኮ ላስረዳ ስልህ ደግሞ አንተ ይሄ አልጣመኝም ይሄ እንትን ትለኛለህ።
እኮ እኔ እኮ ጥያቄ ነው የምጠይቀህ አሁን።
ማን መመለስ እንዳቃተው እንዳላቃተው ምንም ችግር። ዘዳግም 6:4 ላይ Greek Septuagint ላይ የተጠቀመው ሄስ ነው። ሄስ ማለት ለ one singular person የምትጠቀምበት ነው። Okay፣ ለምሳሌ ማለት ነው የአዳምና ሔዋን
Singular person ነጠላ አንድ
ማንነት ነው። ለምሳሌ አዎ፣ ለምሳሌ አዳምና ሔዋንን ሁለቱ ስንት ስጋ ይሆናሉ ይላል?
ነው ማለት ነው። አንድ ይሆናሉ ይላል።
አንድ የሚለውን የዕብራይስጥ ቃል የግሪኩ Septuagint ምንድን ነው የተጠቀምበት? ዘፍጥረት 2:24 ላይ?
አላውቀውም።
ሚያ ነው የሚጠቀምበት እንደዚህ አይነት ነገር ማለት ነው። ሄን ደግሞ የሚባል አለ፣ የዓላማ አንድነት ሲሆን ማለት ነው። ሄን የሚል ደግሞ አለ። የዓላማ አንድነት በሚሆንበት ሰዓት ላይ አንድ ህዝብ አደርጋቸዋለሁ፣ ሕዝቅኤል 37 እና 38 ላይ አንድ ህዝብ አደርጋቸዋለሁ ብሎ ሲል አንድ የሚለውን የሚጠቀምበት ሄን እያለ ነው የሚጠቀመው።
እኔና አብ አንድ ነው የሚለው ላይስ?
ሄን ነው የሚጠቀመው። ልክ አሁን ለምሳሌ ዮሐንስ ወንጌል ሄን ነው የሚጠቀመው።
አይደለም። አይደለም።
ሄን ነው። እንትን አትበል፣ ችግር የለውም። ሄን ነው።
አውጥቼ ላንብብል።
አውጣው፣ ሄን ነው።
አውጥቼ ላንብብል።
አዎ አውጣው።
እሺ okay፣ አንዴ ታገሰኝ። ዮሐንስ okay፣ እኔና አብ 10:34፣ ምዕራፍ 1 ላይ ገብቼ እንትን እላለሁ።
ችግር የለውም። አይዞህ፣ ችግር የለውም።
ጊዜ እንትን ያልኩኝ።
ችግር የለውም።
ሄስ ነው የሚጠቀመው።
ሄስ አይደለም፣ ስትጫነው ነው ሄስ የሚያመጣው። ሄን ነው ወንድሜ፣ ግድ የለህም። ይህንን አሁን ምሳሌ ሚዲያ ላይ ስላለ እኔ ከዋሸሁ ውሸታም መሆናለሁ ማለት ነው። እንትን ልበል፣ ረጋ ብለህ እየው። እሺ፣ እኔ ከዋሸሁ
Okay፣ ሌላ ግሪክ እንትን ለምን ግሪክ መጽሐፍ ቅዱስን ለምን አላወጣውም? የግሪክ መጽሐፍ ቅዱስ
ይኸውልህ ላስረዳ፣ ምናልባት አሁን እንደዚህ ጊዜውም ከሌለ እንትንም ከሌለ
አይ የግሪክ መጽሐፍ ቅዱስም አለ እሱ ጋር።
እሺ አውጣው።
ማየት
እሺ አውጣው።
ይችላል። Okay፣ ጆን 10:30።
ሄስ አይደለም የሚለው፣ ሄን ነው brother።
ሄስ።
ሄስ አይልም brother። በጣም እየተሸወድክ ነው። ወይ አነባነብ ካላወቅ ሌላ ጉዳይ ነው። ሄስ የሚለውን የሚጠቀምበት ሌላ ቦታ ላይ ነው። ስለ አብና ስለ ወልድ ይኸውልህ እዚህ ጋር ዮሐንስ ወንጌል 17:11 ላይ የሚየው ከፈለግ፣ ከዚህ በኋላ በዓለም አይደለሁም፣ እነርሱ በዓለም ናቸው፣ እኔ ወደ አንተ እመጣለሁ። ቅዱስ አባት ሆይ እንደኛ አንድ እንዲሆኑ በስምህ ጠብቃቸዋል። እንደማን ነው አንድ እንዲሆኑ ያለው?
እንደኛ።
ሐዋርያቶቹ አንድ የሚሆኑት በምንድን ነው? በህላዌ ነው? በባህሪ ነው ወይስ በዓላማ ነው?
በዓላማ።
በዓላማ። ስለዚህ እዚህ ጋር የተጠቀምበት ሄን ነው ራሱ፣ ሄስ አይደለም። እዛው ቁጥር 23 ላይ እኛ አንድ እንደሆንን አንድ የሆኑ ዘንድ አለ። ስለዚህ እዚህ ጋርም አንድ አንድ የሚሆኑ ሁለቱም ጋር የተጠቀመው ሄን ነው ራሱ እንትን ያለው ማለት ነው እንጂ ሄስ አይደለም።
ለማንኛውም እሺ፣ ምናልባት
ቆይ ልጨምርልህ አንደኛ ቆሮንቶስ ችግር የለውም።
የአነባበብ ችግር ከሆነ ሌላ ጊዜ አየዋለሁ።
ሌላም ጊዜ ይኸው ሚዲያ ላይ ስለሆነ ሁሉም ሰው እንትን ይላል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 6 እስከ 8 ላይ እኔ ተከልኩኝ፣ አጵሎስ አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበረ። የሚተክል እና የሚያጠጣ አንድ ናቸው አለ። ማና ማን ናቸው አንድ ናቸው የሚለው?
የሚተክልና የሚጠጣ። የሚተክልና የሚያጠጣ አንድ ናቸው።
የሚተክለው ማን ነው? የሚያጠጣው ማን ነው?
የሚተክል አጵሎስ፣ የሚያጠጣ
አዘዋወርከው።
እኔ እንጃ።
ችግር የለውም። አብሽር አብሽር፣ ችግር የለውም። እኔ ተከልኩኝ የሚለው ጳውሎስ ነው። አጵሎስ አጠጣ ማለት ደግሞ አጵሎስ ነው። የሚተክል ጳውሎስና የሚያጠጣ አጵሎስ ስንት ናቸው አለ?
አንድ ናቸው።
አንድ የሚለውን የሚጠቀምበት አሁንም ሄስ ነው፣ ማን ሄን ነው። ስለዚህ አሁን ጳውሎስና አጵሎስ በምንድን ነው አንድ የሆኑት?
በዓላማ።
በዓላማ ነው አንድ የሚሆኑት ማለት ነው። ልክ እንደዛው ዮሐንስ ወንጌል ምዕራፍ 17 ከቁጥር 11 ላይ ምንድን ነው የሚለው? እኛ አንድ እንደሆንን አንድ እንዲሆኑ አለ። ስለዚህ ሐዋርያቶቹ በዓላማ አንድ እንዲሆኑ ነው የፈለገው። እንደማና እንደማ እንደ አብና እንደ ወልድ አንድ እንዲሆኑ ማለት ነው። ስለዚህ እዚህ ጋር የተጠቀመበት ቃል ምንድን ነው? ሄን ነው። ለምሳሌ ማቴዎስ ወንጌል ደግሞ ምዕራፍ 19 ወደፊት እንድታየው ለራስህ ቁጥር 5 ላይ ሰው አባትና እናቱን ይተዋል፣ ከሚስቱ ጋር ይተባበራል፣ ሁለቱ አንድ ስጋ ይሆናሉ የሚል ቃል አላነበባችሁምን? ቁጥር 6 ላይ ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም አለ። እዚህ ጋር አሁን አንድ ብሎ የተጠቀመበት ቃል ደግሞ ሚያ ነው ራሱ። ሚያ ማለት ራሱ ምንድን ነው? Feminine gender ነው ራሱ፣ ተባታይ ጾታ ነው ራሱ፣ ማን ነው? አነስታይ ጾታ ነው ራሱ። ስለዚህ በግሪክ ውስጥ እነዚህ ሶስቱ ነገሮች ልዩነት አላቸው ማለት ነው። አሁን በዚህ ሂሳብ ማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ ከዘዳግም 6:4 ላይ ተጠቅሶ ኢየሱስም መልሶ እንዲህ አለ፣ ከትእዛዛት ሁሉ ፊተኛው ትእዛዝ እስራኤሎች ስማ፣ ጌታ አምላካችን አንድ ጌታ ነው። ነው የሚለው ራሱ copulative verb ኡ ወይም ደግሞ አያያዥ ግሱ ራሱ ነጠላ ነው ራሱ አንደኛ ነገር። ሁለተኛ ነገር ደግሞ አንድ የሚለው እዚህ ጋር የሚጠቀምበት ደግሞ ሄስ ነው ራሱ። እና የተለያዩ argument ኦች አለ። አሁን ከእሱ ጋር መድረኩ ቢፈጠርልን መነጋገር እንችላለን ራሱ ማለት ነው። እና መድረኮችን available አድርግና
አሁን አንድ ጌታ ነው ለሚለው ምን ነው የተጠቀመው?
ሄስ ነው የተጠቀመው፣ ሄን አይደለም።
ሄስ የሚለው ማለት ነው።
አዎ እንደዛ ነው። ሄስ የሚባለው ለ singular፣ አዎ ለ singular person ነው።
Singular singular ነው።
እዛው ላይ ቁጥር ማርቆስ ወንጌል 12:32 ብታየው ጸሐፊው መልሶ scriber ኡ ማለት ነው የአይሁዳኖች ምሁራኖቹም መልሶ በእርግጥ አንድ ነው ከእርሱ በቀር ሌላ የለም ብለህ በእውነት ተናገርክ አለው። ሌላ የሚለውን የእንግሊዝኛው ቃል የሚጠቀመው another ነው። Another of different kind እና another of the same kind የሚባል አለ። አለሎስ እና ሄትሮስ የሚባል ነገር ማለት ነው። አለሎስ ማለት ምንድን ነው? The same nature ማለት ነው። Okay, the same nature another of the same kind ማለት ነው። ሄትሮስ ከሆነ ግን another of different kind ነው። ጸሐፊው ግን እዚህ ጋር የተጠቀመበት ምንድን ነው? እዚህ ጋር በግሪኩ ላይ የተጠቀመው ማርቆስ 12:32 ላይ አሎሎስ ነው ራሱ ማለት ነው። አሎሎስ ማለት another of the same kind ማለት ነው። ስለዚህ another of the same kind የለም ነው የሚለው።
ምናምን
እዚህ ጋር የተጠቀመበት ደግሞ ከእርሱ ነው። እርሱ ማለት singular person ነው ራሱ።
ለእሷ የነበረውን አንተ የበላኸው
እርሱ ተብሎ plural form የለም ራሱ በመጽሐፍ ቅዱስ ላይ ማለት ነው።
ማርያምን ነበረ።
እርሱ ተብሎ singular person ነው ራሱ objective pronoun የሚጠቀመው።
እኔ አንድ ነበር። ሁሉም አንተ ሁለት ነው ብላ ያለችው ማርያም
ስለዚህ አሁን grammatical approach አለ፣ linguistical approach አለ፣ historical approach አለ፣ contextual approach አለ።
ትልቁን አንተ አነሳለህ። አንተ ሁለት ያለችውማ ያንና ያንን እኔ አንዱን ስጠው ነበር ያለችው። ትልቁን አንተ ወሰድክ።
በእንደዚህ አይነት any sake of argument ለመነጋገር መድረኩን ክፍት ያደርግልንና እንወያይ፣ እንማማራለን በእውነት እሺ።
የትልቁን ይሄ ውስጥ በዚህና ይሄ ከዚህ በኋላ።
በቃ በቃ ዝም።
Okay፣ በጣም ጥሩ።
እሺ።
ነገራችን ላይ አደንቅሃለሁ። እንደዚህ እንትን ሰጠህ ጊዜ ሰጠህ እንደዚህ እውቀትህን ራሱ አስፍተህ እንትን የምትለውን ነገር በጣም።
ለማወቅ ነው፣ ለመነጋገር፣ ለመማማር ነው። እኔ አላማዬ የምሬ ነው የምነግርህ፣ ለማሸነፍና ለመሸነፍ wrestling አይደለም። እንደዛ ማንም ምንም የሚጠቀመው ነገር የለም። እኔም ጊዜም የለኝም፣ አንተም ጊዜም የለም። ጉልበትን አንተም ማባከን የለብህም፣ እኔም ማባከን የለም። ስንት ነገር ቢዝነስ ብንሰራበት ጊዜያችንን እኮ እንትላለን። ግን የሀቅ ጉዳይ ነው ይሄ፣ የእውነት ጉዳይ ስለሆነ ነው የምንጥረው እንጂ አንተም አሁን እኮ ጀሀነም መግባት ፈልገህ አይደለም እኮ ከኔ ጋር የምትወያየው የምትከራከረው፣ እውነትን ይዣለሁ ብለህ ስላሰብክ ነው በቅንነት እንጂ ማንም ሰው የትኛውም ኦርቶዶክስም ቢሆን የትኛውም ቢሆን
እውነትን እንደያዝኩኝ አውቃለሁ። አሁንም ቢሆን እውነትን እንደያዝኩኝ እርግጠኛ ነኝ።
ሌሎቹም እንደዛ ነው የሚሉት።
አሁን ያለማወቅ የቋንቋ ማወቅና ያለማወቅን ጉዳይ
ይኸውልህ አዎ ወገኔ፣ አሁን ምንድን ነው ስትከራከር አንተ ለማለት የፈለግኩት ገሃነም እገባለሁ ብለህ አይደለም። አሁን የይሖዋ ምስክርም አሁን ብትወያየው Only Jesus ም ጋር ብትወያይ ሁሉም ገሃነም እንገባለን እኛ ብለው አይደለም፣ ገነት እንገባለን እውነት ይዘናል ብሎ ነው ሰው የሚወያየው። ሲወያይ ግን በእውነት ለመማማር፣ ለመተናነጽ፣ አንደኛው አንደኛውን ለማድነቅ፣ አንደኛው አንደኛው ጋር ያለውን share ለማድረግ፣ ሀቁን ለመገላለጥ፣ ለመሞገት፣ ለመሟገት። Okay፣ እንትን ነው deductive የሆነ argument ሳይሆን deductive የሆነ ስሁት ሙግት ሳይሆን የሆነ ርቱዕ የሆነ ሙግት ማቅረብ፣ ስሙር የሆነ ሙግቶችን ማቅረብ፣ የተለያየ premise ኦችን ማቅረብ፣ ከዛ conclusion ላይ መድረስ፣ በሰላም ተለያይ ተጠቃቅፈ ግንባር ላይ ለግንባር ተሳስመ ተመራርቀ ለመለያየት ነው እንጂ እሱማ ቢሆንማ ለመጣላትማ ከሆነ ብዙ ሰዎች አሁን ውይይት ማለት wrestling ነው አድርገው የሚያዩት። አሁን አንተ በጣም ጨዋ ነህ ራሱ ብዙ ነገርን ሳየው personal attack ኦችን አትጠቀምም። ሌሎች ሰዎች አሁን personal ወደ ያልተፈለገ አቅጣጫ ውይይትን ይመሩታል። እና እንዲህ አይነት መድረኮችን አንተ እንደምታመቻችልን ተስፋ እናደርጋለን። ኢንሻአላህ ተዓላ በጣም እናመሰግናለን ስለነበረን ቆይታ።
በጣም አመሰግነው። በርታ ወንድሜ።
እሺ ኢንሻአላህ። እሺ መልካም ጊዜ ይሁንልህ።
እዚህ እንትን በል፣ ያው እንትናችንን ያሰፋል፣ እውቀታችንን የሁላችንንም ያሰፋል እና በርታ።
እሺ፣ መልካም ጊዜ ይሁንልህ። ደህና እደር ወይም ከመሸ።